ስፖርታዊ መረጃዎችን ደግሞ ከመለሰ ግዛቸው እንከታተላለን። መሌ መቀጠል ትችላለህ።
አመሰግናለሁ ሀብታሙ። የወቅቱ ሻምፒዮን የኢትዮጵያ ንግድ ባንክ ሴቶች ክለብ በሴካፋ ዞን ሻምፒዮንስ ሊግ ውድድር ላይ የአምና ክብሩን ለማስጠበቅ መዘጋጀቱን ገለጸ። የክለቡ ዋና አሰልጣኝ ብርሃኑ ግዛው በተጠናቀቀው የውድድር ዓመት ስኬታማ ጊዜ ማሳለፋቸውና ዘንድሮም ስብስባቸው ለተሻለ ስኬት መዘጋጀቱ ነው በስልክ የነገሩን። ታሪኳ አይነዋ አነጋግሮታል።
የ2017 የኢትዮጵያ ሴቶች ፕሪምየር ሊግ አሸናፊው የኢትዮጵያ ንግድ ባንክ ለሴካፋ ዞን የቻምፒየንስ ሊግ ውድድር እየተዘጋጀ ነው። የክለቡ አሰልጣኝ ብርሃኑ ግዛው ከአሚኮ ስፖርት ጋር በስልክ በነበራቸው ቆይታም ክለቡ በሚሳተፋቸው በሁሉም ውድድሮች ውጤታማ ለመሆን በቅድመ ዝግጅት ወቅት ስብስባቸውን የማጠናከር ስራ ተሰርቷል ብለዋል።
የመጀመሪያው እንግዲህ ዝግጅቱ ከሀገር ውጭ ያሉትን ተጫዋቾችን ማስፈረም ነበረ። እንደገና ሀገር ውስጥ ያሉትን ተጫዋቾች ማዛወር ነበረ እና አጠቃላይ የሁለት ተጫዋቾችን ውል አራዝሟል። ዘጠኝ ተጫዋቾችን አዳዲስ አምጥቷል። ወደ 11 ተጫዋቾች ለቋል። ያ ክለብ ደግሞ መጠገን ስላለበት በወጣትም እንደገና በታዳጊም እንደገና ደግሞ በክፍያም አለመስማማትም ስለነበረ እነዚህ ታግዞ already ሄዷል። ግን ዞሮ ዞሮ በቂ ልጆች ስለመጡ አሁን ካሉ ልጆች ጋር አዲስ ታሪክ ለመስራት እየተዘጋጀን ነው።
አሰልጣኙ ስብስባቸውን ለማዋሃድና ወደ ጨዋታ አቋም ለማምጣትም ከወር በላይ ልምምድ በሁለት ከተሞች መስራታቸውን ነው የገለጹት።
ባለፈው ሐዋሳ ላይ አንድ ቀን ዝግጅት አድርገናል። እዚህ አዲስ አበባ ደግሞ ለ15 ቀን አድርገናል። በዚህ መካከልም ደግሞ በአዲስ አበባ ሲቲ ካፕ ጀግኒት ካፕ የሚል አዲስ ስያሜ ተሰጥቶት እዛ ላይ ተወዳድረን ከሞላ ጎደል ዝግጅታችን በጣም ጥሩ ነው ማለት ይቻላል። በተወሰነ መልክ ያው እንግዲህ ብዙ ጊዜ pre-season ላይ የሚያስቸግረው የቀድሞ አቋማቸውን ማግኘት ነው እና አሁን አሁን ባለው ደረጃ ላይ የተወሰነ ነገሮች መመለስ ጀምሯል እና friendly match እና ይሄ ደግሞ ውድድሩ match fitness ኣቸውን ለማምጣት በተወሰነ መልክ ይረዳኛል።
ባለፈው ዓመት የኢትዮጵያ ንግድ ባንክ ለአምስተኛ ተከታታይ ጊዜ የኢትዮጵያ ፕሪምየር ሊግ ዋንጫን ከማንሳቱ በተጨማሪም ለኢትዮጵያ የመጀመሪያ የሆነውን የሴካፋ ሴቶች ቻምፒየንስ ሊግ ዋንጫንም አንስቷል። አሰልጣኝ ብርሃኑ ግዛው ዓመቱ ብዙ የተማርንበትና እንደ ሀገርም እግር ኳሳችንን የለካንበት ነበር ብለዋል።
ያለፈው ውድድር በጣም እጅግ በጣም ድንቅ ጊዜን ያሳለፍን ነው ማለት ይቻላል። 2016 ኢትዮጵያ ክለብ ከመሰረተች በኋላ በምስራቅ አፍሪካ የበላይነቷን አሳይታ አታውቅም። በወንድም በሴትም በድፍረት መናገር እችላለሁ። የእኛ ክለብ ደግሞ አንድ የምናወራለትን ዋንጫ አስመዝግቧል። ከዚህ በኋላ ብዙ ዋንጫዎች ይመጣሉ፣ ብዙ ታሪኮች ይመጣሉ ብዬ አስባለሁ እና ከዛ ቀጥሎ ቻምፒዮንስ ሊግ ተሳትፈናል። ከቻምፒዮንስ ሊግ መልስ ደግሞ የሀገር ውስጥ ውድድር ነበረብን። እሱንም ደግሞ በብቃት ፈጣሪ ረድቶን ሻምፒዮን ሆነን አጠናቀናል እና በጣም ጥሩ ጊዜ እያሳለፍን ነው። በጣም
የኢትዮጵያ ንግድ ባንክ ስኬታማነቱን ዘንድሮም ያስቀጥላል ያሉት አሰልጣኙ ከነሐሴ 29 ጀምሮ በኬንያ በሚካሄደው የሴካፋ ዞን ቻምፒየንስ ሊግ ውድድር ላይም ዋንጫውን በድጋሜ ለማንሳት ተዘጋጅተናል ነው ያሉት።
እንግዲህ ንግድ ባንክ ባለፈው 4 ዓመታት በሴካፋ ላይ የበላይነት ማሳየቱንና ደምቆ የታየበት ነው ብዬ ነው የማምነው። ለምን ከ1 እስከ 4 ውስጥ አልጠፋም። የመጀመሪያ ጊዜ ሁለተኛ ነው የወጣ፣ ከዛ ሶስተኛ፣ ከዛ ሁለተኛ፣ ከዛ ደግሞ ቻምፒዮና ባለፈው ሆነናል። ዘንድሮም ደግሞ ወደ ኬንያ ስንሄድ የአምናን ውጤታችንን ለመድገም ነው የምንሄደው እና በእኔም በልጆቼም ክለቤም በደንብ አድርጎ ተዘጋጅቷል።
በሴካፋ ዞን የቻምፒየንስ ሊግ ውድድር የኢትዮጵያ ንግድ ባንክ ሴቶች ቡድን በምድብ 2 ከቡሩንዲው ቶፕ ገርል አካዳሚና ከሩዋንዳው ራየን ስፖርት ጋር የተደለደለ ሲሆን የውድድሩን መክፈቻ መርሃ ግብርም ነሐሴ 29 8 ሰዓት ላይ ከራየን ስፖርት ጋር በማከናወን ይጀምራል።
የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን አበረታች ቅመሞች በሚጠቀሙ አትሌቶች ላይ ተገቢውን እርምጃ ለመውሰድ የፍትህ አካላት ጉዳዩን መረዳት ላይ ውስንነት መኖሩን ገለጸ። ባለስልጣኑ በአበረታች ቅመሞች ዙሪያ ለፍትህ አካላት የጉዳዩን አሳሳቢነት በማስመልከት እውቅና እንዲኖራቸው ለማድረግ እየሰራ መሆኑንም የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን ዳይሬክተር አቶ መኮንን ይደርሳል ተናግረዋል። ዳንኤል ሲሳይ።
Which often involves the use of prohibited erythropoietin or EPO.
ዓለም ላይ የሀገራችንን ስም በመልካም ጎኑ የቀየረው አትሌቲክስ አሁን ላይ ግን በዘርፉ ውጤት ከመቀዛቀዙም በላይ ደግሞ የአበረታች ንጥረ ነገር ተጠቃሚ አትሌቶች መኖራቸው ደግሞ የራስ ምታት ሆኗል። እንደ ሀገር ለስፖርቱ የተደቀነበትን ፈተና ለማለፍ ደግሞ የተለያዩ ስራዎችን የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን እየሰራ ይገኛል። ባለስልጣኑ አበረታች ንጥረ ነገር የተጠቀሙ አትሌቶችንና አትሌቶችን በዚህ ህገወጥ ድርጊት ውስጥ እንዲገቡ የሚያደርጉትን አገናኞችን መርምሮ ተገቢውን ቅጣት እንዲያገኙ ለማድረግ ከፍትህ አካላት ጋር ስራዎችን እየሰራ መሆኑን የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን ዋና ዳይሬክተር አቶ መኮንን ይደርሳል ተናግረዋል።
ባለፉት አንድ አመት 2 አመት አካባቢ ጀምሮ የወንጀል ህጉን ተግባራዊ ለማድረግ ሰፊ የሆኑ እንቅስቃሴዎች ናቸው በየደረጃው ሲደረጉ የቆዩት። የፖሊስ አካላትን ጨምሮ አቃቢ ሕግ ሙያተኞችን እንደዚሁም ደግሞ የፍትህ አካላትን በዚህ በወንጀል ሕጉ ትግበራ ውስጥ ይመለከታቸዋል ብለን የምናስባቸውን አካላት በሙሉ ያሳተፍንበት ነው ማለት ነው። እና ይህ ስልጠና የወንጀል ሕጉን በተሟላ ደረጃ ተግባራዊ ለማድረግ የሚያስችል ነው ብለን ነው ያዘጋጀነው ማለት ነው።
የፍትህ አካላት አበረታች ንጥረ ነገሮች በሀገር ላይ እያስከተሉ ያለውን ተጽዕኖ በአግባቡ ተረድቶ በአፋጣኝ ውሳኔዎችን ለመስጠት ደግሞ ክፍተቶች መኖራቸውን ነው አቶ መኮንን ይደርሳል የተናገሩት።
በፍትህ አካሉ በኩል የወንጀል ሕጉንም በተለይ የአበረታች ቅመሞች በሀገራችን ላይ እያስከተለ ያለውንም ተጽዕኖ፣ ከስፖርቱ ባለፈ በዜጎች ጤና ላይ እያስከተለ ያለው ችግር፣ በአገር ኢኮኖሚ ላይ እያስከተለ ያለው ችግር እና እያደረሰ ያለው ማህበራዊ ተጽዕኖ በደንብ ያለመገንዘብ አለ። እና የዶፒንግን ጉዳይ ከሌሎች ወንጀሎች ቀጥሎ የሚመጣ ሁለተኛ አጀንዳ አድርጎ የመመልከት ወይም ደግሞ በቂ ትኩረት ያለመስጠት ችግሮች ናቸው የነበሩብን። ወደ ፍርድ ቤት case ኦቹን ማምጣት ላይ ሙያተኞች በተለያየ ደረጃ ክፍተት መኖሩን ነው ያየነው ማለት ነው።
የሀገር ኩራትና መድመቂያ የሆነውን አትሌቲክስ በቀጣይ ግን ቁጥጥሩን ጠንካራ በማድረግ ተጠቃሚዎቹንና እነርሱን ወደዚህ ህገወጥ ድርጊት የሚያስገቡ ህገወጥ ደላሎችን አጋልጦ ተገቢው እርምጃ እንዲወሰድባቸው የሚመለከታቸው የፍትህ አካላት ጋር በጋራ እየሰራ መሆኑንም ገልጿል።
የፍትህ አካላት እየተቸገሩ ያሉት ከስፖርተኞች ጀርባ ያሉ እና የጸረ አበረታች ቅመሞች የህግ ጥሰት የሚፈጽሙ አካላትን መረጃና ማስረጃ አደራጅቶ ወይም ደግሞ አጣርቶ ጉዳዩን ማቅረብ ላይ ነው እየተቸገሩ ያሉት። እሱን ደግሞ በቅንጅት እኛም በምናደርገው intervention እና በምናደርገው ድጋፍ የበለጠ ችግሩ እየተቀረፈ የምንፈልገውን ውጤት ያሳካል ብለን እየሰራን ያለን።
በአሁኑ ሰዓትም ከአበረታች ቅመሞች ጋር በተገናኘ ከ14 በላይ የሚሆኑ አትሌቶች ጉዳያቸው ተይዞ እየተጣራ እንደሚገኝም የኢትዮጵያ አበረታች ቅመሞች ባለስልጣን አስታውቋል።